ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። የመሬት ይዞታ ጥያቄ ከየት ወዴት በሚል ርዕስ የተጀመረው ውይይት ዛሬም ይቀጥላል። እንግዶቻችን በመሬት ይዞታ ጥናት ላይ ከፍተኛ ልምድ ያላቸው ባለሙያዎች አቶ ታምራት ከበደና አቶ ሽፈራው ጃሞ ናቸው። እንደገና ወደ ሸገር ስለመጣችሁ በጣም አመሰግናለሁ። አቶ ታምራት ከበደና አቶ ሽፈራው ጃሞ፣ እንደ ሁለታችሁም እዚህ ላይ አስተያየት እንድትሰጡበት ፈልጌ ነው። መሬት የህዝብ ወይንም መሬት የመንግስት የሚለው አዋጅ ከሌሎች አፍሪካ ሀገሮች ቀድሞ ገና የዛሬ 40 ምናምን ዓመት መወሰኑ ሌሎች አፍሪካ ሀገሮች አሁን የሚቸገሩበትን ነገር ኢትዮጵያ ውስጥ አንድ መፍትሄ ቀድሞ መገኘቱ ጥሩ ነበር ወይ ብላችሁ ታስባላችሁ ወይ?
የገጠር መሬት ወደዛ ልመለስና ከናርስቱ የገጠር መሬት የህዝብ ያደረገ አዋጅ ነበር የሚለውና በኋላ ኢህአዴግ ከመጣ በኋላ በወጣው አዋጅ ነው እንጂ በመንግስትነት ያውም በኢህአዴግም ቢሆን የመንግስትና የህዝብ ነው።
በህዝብ እና መንግስት ይላል፣ የህዝብ ነው የሚለው።
ያኛው ግን የህዝብ ነበር የሚለው እና አላማው የመንግስትን እጅ መሬት ላይ ለማስቀመጥ አልነበረም። ያኛው ልክ እንደሚለው መሬት ላራሹ እንደሚለው አራሹ ራሱን በራሱ በማህበር አደራጅቶ የመሬትንም ሁናቴ እንዲያስተዳድር ነበር እና በዛ አንጻር ሲታይ ያለ ጥርጥር ታሪካዊ የሆነ አዋጅ ነበረ። በዛን ጊዜ አፍጦ የነበረውን በተለይም በባለርስትና በጭሰኛ መካከል የነበረውን ግንኙነት ለአንዴም ለመጨረሻም ጊዜ እንዲቋረጥ ያደረገ፣ ለሌሎችም ትምህርት እንኳን ሊሰጥ የሚችል አዋጅ ነው። ከጊዜ በኋላ እንደተባለው የማህበራቱ በገበሬ ማህበራትና በከተማ ቀበሌ ማህበራት መሀል አንዱ መሰረታዊ ልዩነት እኔ እንደሚታየኝ የገበሬ ማህበራትን ስራ ላይ ለማዋል መጀመሪያ ሲቋቋሙ ሲጠነሰሱ 60,000 ተማሪዎች ናቸው እንትን ያሉትና የመንግስት ተጽዕኖ ደካማ ነበር። ገበሬውን ራሱን በራሱ የሚፈልገውን ሰው እየመረጠ እንትን እንዲል፣ እርግጥ እዛም በመጠኑ የድርጅታዊ ሽኩቻ ተካሂዷል፣ ግን እንደ ከተማው አይደለም። የከተማው ማህበራት በሚቋቋሙበት ጊዜ አቶ ሽፈራው እንዳለው አንዱ የፖለቲካ ወገን ከመንግስት ጋር ቅርበትም ስለነበረው ይህንን የማስፈጸም ኃይሉም ጠንካራ ስለነበረ ምንም እንኳን ህዝባዊ ድርጅት ሆኖ ለህዝባዊ አገልግሎት የሚውል ድርጅት ሆኖ እንዲቋቋም ልክ እንደ ገበሬ ማህበሩ ቢታሰብም ሲጀመር ካወቃቀሩ ጠንከር ያለ የመንግስት እጅ የነበረበት ነው። ስለዛም ነው ሁናቴዎች ሲፈጠሩ አንቺ እንዳልሽውም አስተባብሮ ለዘመቻ ምንትን ለማለት ምንም ለማለት በቀላሉ ተቀጥያ የሆነ የመንግስት መዋቅር ሆነ። የገበሬ ማህበሩ ከጊዜ በኋላ ነው የመንግስት ማስፈጸሚያ መሳሪያ እየሆነ የመጣው እንጂ መጀመሪያ ላይ የራሱን በራሱ ሂደት ያካሄደ እንትን ነበረ። ብዙ ጊዜ የከተማውን አላውቅም እንጂ የገጠር መሬቶች በብዙ አፍሪካ ሀገሮች communally በጋራም የተያዙ ናቸው። እርግጥ በፊት colonial ኦቹ ይዘውት የነበረውን መሬት እንደገና ነጻ ከወጡ በኋላ ሲያደላድሉ እንትን አለ እንጂ አለበለዛ communal tenure ነው ያለው በአመዛኙ።
መልሶ
እና እኛም ሀገር በሰሜኑ የነበረው ያው ነው እና ይህን ያህል የተለየ አልነበረም ለማለት ነው። ቀድሞውንም የህዝብ ነበር ለማለት ነው።
የህዝብ ነበር። አቶ ሽፈራው።
እኔ እንደማየው ምናልባት ይህንን ውይይት context ብንሰጠው ጥሩ መሰለኝ። Context ማለት ማዕቀፍ እንበለው በአማርኛ። በማዕቀፍ ያየን እንደሆነ የኢትዮጵያ ተማሪዎች እንቅስቃሴ የተጀመረው በ60ዎቹ አካባቢ ነበር። ዋናው ኢትዮጵያ ከሁሉም ሀገሮች የመጨረሻ ድሃ፣ ረጅም ታሪክ እያላት የመጨረሻ ድሃ ሆና እንዴት ትኖራለች ሀገራችን ብሎ ነው ተማሪው ተንቀሳቀሰው። ይሄ ድህነት ደግሞ የተያያዘው ከመሬት ጋር ነበር። መሬት ደጋግመን እንዳነሳ ነው የኢኮኖሚ ሀብት ነው፣ ውስን ሀብት ነው። ይህንን ውስን ሀብት ጥቂት ሰዎች ይዘው በእጃቸው አስገብተው በሺዎቹ የሚቆጠሩትን ጋሻዎች ሳይጠቀሙበት ህዝቡን እንደ ባሪያ ተጠቃሚ አድርገው ይዘውት ነበር። በተለይ በደቡብ፣ በምስራቅ፣ በምዕራብ ኢትዮጵያ ክፍል እና ብዙ ሰዎች መሬት አልነበራቸው። መሬቶቹ የተያዙት በንጉሳውያን ቤተሰቦች፣ በመሳፍንት፣ በመኳንንት፣ በቤተ ክህነት እና የሚመረተው ሁሉ ገበሬው ጭሰኛው የሚያስረክበው ለነሱ ነበር። ይሄ ማለት የሚሰራው ሊበላ አልቻለም። እንዳነሳነው ከምርቱ እስከ 75% ለባለመሬቱ ነው የሚያስረክበው። በዚህ ላይ የጉልበት አገልግሎት ይሰጣቸው ነበር እና እነኚህ ነበሩ የገበሬውን ጉልበት ይበዘብዙ የነበሩና አገራችን ወደ ኋላ የቀረችው አንደኛው እና ዋነኛው ምክንያት በዚህ ነው ብሎ ነው ተማሪው እንቅስቃሴ ነው ጀመረው እና መሬት ላራሹ መሰረቱ ይሄ ነበር እና ደርግ ሲመጣ ስልጣን ሲይዝም ግፊቱ ወደዚህ ነበር። ኢትዮጵያ ልታድግ የምትችለው የግብርና ምርትና ምርታማነት ከፍ ካለ ብቻ ነው። ይሄ ደግሞ ሊሆን የሚችለው መሬት ወደ ከግለሰቦቹ ወደ መንግስት እጅ ቢዛወር በሚል ነበር። ደርግ ይህንን ስራ ላይ ሊያውል ቻለ እና የገጠርም የመሬትም በዚህ context መታየት አለባቸው። አሁን የከተማ መሬት ሲወረስ immediately የተሰጠው ምክንያት መኳንንት፣ መሳፍንት ወደ ከተማ ተሰባስበው ታላላቅ ባለመሬቶች፣ ነጋዴዎች መንግስት ላይ ተጽዕኖ ፈጥረው አብዮቱንም እንዳይቀለብሱ የሚል ምክንያት ተሰጥቶ ነበረ። ግን ዋናው ምክንያት የመሬትን ጥያቄ እስከ ዳር ለማድረስ የከተማ መሬት መወረስ አለበት የሚል ነበር core ኡ። ለዚህ ነበር ብዙም ሳይራራቅ በችኮላ እንዳልን በየካቲት የገጠር በሐምሌ ደግሞ የከተማ የ5 ወር ርቀት አለው።
ሐምሌ
5 ወር ርቀትም አይደለም። ለምን ኮሚቴው ከዛ በኋላ ቶሎ ነው ተቋቋመውና አዋጁን ለማርቀቅ ዝግጅት ለማድረግ ትንሽ ጊዜ ወሰደ። በ5 ወር ነው የሁሉ እና ማዕቀፉ የሆነ context ኡ ኢትዮጵያ ልታድግ የምትችለው መሬት ከግለሰቦች እጅ ወጥቶ በህዝብ ተብሎ ነበር።
በህዝብ በመንግስት ግን አሁንም አንድ ላይ አስተያየት ትሰጡበታላችሁ። ግን አሁንም የመሬት ጉዳይ ጥያቄ የሚነሳበት ነው። የመጀመሪያው ነገር ኢትዮጵያ በምግብ ራሷን መቻል የሚለው አሁንም ጥያቄ ይመስለኛል። በሌላ በኩል ደግሞ እንደገና መሬት እና ዛሬ ደግሞ እንደገና በፌዴራሊዝም አወቃቀር ውስጥ መሬት በፌዴራል መንግስት ውስጥ ያለው ሚና፣ እንደገና ደግሞ ክልሎችና የመሬት ጉዳይ፣ እነኚህ ግንኙነቶች አሁንም ይነሳሉ። እርግጥ በአንድ ጊዜ ትልቅ እርምጃ ቢሆንም፣ ይሄ ሁለቱም አዋጅ ትልቅ እርምጃ ቢሆንም፣ እስከ ዛሬም ድረስ እየተጓተተ የሚመጣው ችግር ምንድን ነው? አሁን የሙስና ጉዳይ ከመሬት ጋር ይያያዛል። የሰፋፊ እርሻዎች ጉዳይና እንደገና ደግሞ አነስተኛ ማሳ ላይ ያሉ ገበሬዎችን ልማታቸውን ከፍ የማድረግ ነገር አንድ ትልቅ ጉዳይ ነው። አርብቶ አደሮችን የማስፈር ወይንም ደግሞ የማገዝ ጉዳይ አንድ ትልቅ ጉዳይ ነው። እንደገና ደግሞ በዓለም አቀፍ ደረጃ እንደ ትልቅ ጉዳይ ሆኖ የዚህ የ land grabbing የሚለው ነገር፣ ሰፋፊ መሬትን ለኢንቨስተሮች የመስጠት ነገር፣ እነኚህ ሁሉ ከመሬት ጋር የሚነሱ ጉዳዮች ናቸውና ዛሬም ገና ያላለቀለት ጉዳይ ነው። የከተሞች መስፋፋትና የገጠር የአርሶ አደሩን መሬት የመውሰድ ነገር፣ በቂ ካሳ አለመክፈል፣ እነኚህ ሁሉ ይነሳሉና አያይዛችሁ እስቲ ለምንድን ነው አንድ 4.1 መፍትሄ እስከ ዛሬ ድረስ ያልተገኘለት?
Well፣ በተደጋጋሚ የመሬት ጉዳይ ውስብስብ ነው፣ ውስብስብ ነው፣ ውስብስብ ነው ብለናል። ምናልባትም ከዚህ ከውስብስብ ባህሪው ምክንያት ሊሆን ይችላል የአንዴና የመጨረሻ ጊዜ ምላሽ ያላገኘበት ምክንያት። ግን አንዳንድ ነገሮች ላነሳ ፈልጌ ነው። አቶ ሽፈራው የ context እንትን አንስቶ ነበር። የተማሪዎች ንቅናቄ ከርዕዮተ ዓለም ነጻ አልነበረም። ይሄ ማለት የሶሻሊስት ርዕዮተ ዓለም ነበረው። በተለይም አብዮቱ በተካሄደበት ጊዜና እነኛ አዋጆች በሚቀረጹበት ጊዜ የሶሻሊስት ርዕዮተ ዓለም ተጽዕኖ አልነበረም ለማለት አስቸጋሪ ነው። እና በዛ ርዕዮተ ዓለም መነጽር ውስጥ ሲታይ ደግሞ የመደብ ትግል ነበር እና በገጠርም ሆነ በከተማው የተወሰነ መደብን ለማጥፋት፣ የተወሰነ መደብን ለመጥቀም የተቀየሰና የታቀደ ውሳኔ ነው።
ውሳኔ
ይሄ እንደው
በዚህ ማዕቀፍ ውስጥ ብናየው ነው።
ብናየው ትክክል ይሆናል ለማለት ነው።
እሺ።
የመደብ ትግል እየተባለ ብዙ ተጉዘናል፣ በዛን ወቅት ማለቴ ነው።
ከዛም ከመሬትም ሌላ ፋብሪካዎች እንዲህ እንዲህ ተወርሰዋል።
የተለያዩ እንትኖች በዚሁ መሰረተ ሀሳብ ተወርሰዋል። አሁን ወደ መጨረሻው ላመጣሽው ጥያቄ፣ ወደ ከባዱ ጥያቄ ልበል። አንደኛ መሬትን በተለይም ደግሞ የገጠርን መሬት ለልማት በምን አይነት መልክ ሊውል ይገባዋል የሚለው ራሱን የቻለ ሁለት የአስተሳሰብ ክፍሎች ያሉት ነው። አንዳንዱ ሌላው ምዕራባዊ ዓለም እንዳደረገው ሁሉ መሬት በዘመናዊ መንገድ እየታረሰ፣ በሰፊው እየታረሰ፣ በቴክኖሎጂ በኃይል እየተደገፈ፣ ከመሬት ጋር ተሳስሮ ያለው የሰው ኃይል እየተላቀቀ ወደ factory እየሄደ፣ የመሬትም ልማት የኢንዱስትሪም ልማት እየተደጋገፉ አንዱ አንዱን እየመገበ ወደፊት ይሄድ ይገባዋል የሚል አለ። ሌላው ደግሞ ወገን፣ እኔም ወደዚህ ወገን አመዝናለሁ። ይሄ የሆነበት ዘመን ኮሎኒያሊስቶች በርካሽ የሰው ኃይሉንም ሆነ የምርት መገልገያዎችንም ሆነ ሊያመጡ በሚችሉበት ጊዜና ለየት ባለ መንገድ የተጓዙበት ዘመን ነው የካፒታሊስት እድገት። አሁን እኛ ባለንበት ጊዜ ግን የእነሱን በጣም የተራመደ መሬትን ከሰው የሚያላቅቅ ቴክኖሎጂ አምጥተን በዛ ቴክኖሎጂ ከእርሻው የሚላቀቀውን ሰው የሚቀበልና የሚያስተናግድ የኢንዱስትሪ እድገት ከሌለን የስራ አጡን ቁጥር ማብዛትና አልሆነ ውስብስብ ችግር ውስጥ መግባት ይሆናል። እና አንዳንድ ሀገሮች አሁን ልማት ላይ የደረሱ እንደነ ቻይና ብንል፣ እንደ South East Asia ብንል፣ እንዲህ በአንድ ጊዜ ወደ ሰፋፊ እርሻ ሄደው አይደለም፣ ትንሹን እርሻ የበለጠ ምርታማ በማድረግ ፋብሪካዎችን፣ ኢንዱስትሪዎችን ቀስ በቀስ እያቋቋሙ ቀስ በቀስ ከመሬት የሚያላቅቁትን ሊቀበል የሚችል ሌላ የኢኮኖሚ ዘርፍ ፈጥረው ነው ሊሄዱ የቻሉትና እኛም ብንሆን ከመቅስፈት ወደ ዘመናዊ እና ሰፋፊ እርሻ ሄደን የእነሱን ፈለግ ይዘን መራመድ እንችላለን የሚለው አስቸጋሪ ይመስለኛል። Land grabbing ለተባለው እንግዲህ እነሱ መሬታቸውን ለተለያየ እንትን አውለው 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 አሁን በቀላሉ በርካሽ መሬት የሚገኝበት፣ በቀላሉ የሰው ኃይል የሚገኝበት ብለው ወደ እኛ እየመጡ፣ እኛም ደግሞ የውጭ ምንዛሪያቸውን ስለምንፈልግ ጥሩ ነው መሬታችንን አልሙልን። አንዳንዱ ደግሞ ለእንዲህ አይነት ልማት ይውላል የሚባለው መሬት ከርቀቱም፣ ከአየር ጠባዩም፣ ከበሽታ ብዛቱም ብዙ ካፒታል ወይም የገንዘብ ወጪ ስለሚጠይቅ፣ መዋለ ንዋይ ስለሚጠይቅ፣ ከአቅማችን በላይ ስለሆነ ይሄንን በውጭ ድጋፍም ብናለማው በሚል land grab የሚባለውን የሚስተናገድበት ምክንያት ይሄ ይመስለኛል። ግን አሁን እዛ ውስጥ ያለው ችግር ያንን መሬት በዛ መልኩ ልማት ላይ መዋሉ ላይ ሳይሆን በዛ አይነት የልማት እንቅስቃሴ ከዛ ቦታ ላይ ለሚነሳው አማራጭ የሆነ የመኖሪያ ሌላ የመተዳደሪያ አማራጭ የሚሰጥ እንትን አለመኖሩ ነው። እና እሱም ሳይጠቀም መሬቱንም አጥቶ ይሄ ነው land grab የሚያደርገው እንጂ እዛ የሚቋቋመው የልማት መዋቅር ያንን ህዝብ በመጠኑም ቢሆን በስራም ሊያሳትፍ ጥቅምም ሊሰጠው እንበል በሕክምናም በትምህርትም በምንም መዋቅሮች እየዘረጋ ቢሆን ኖሮ ይሄን ያህል አከራካሪ ላይሆን ይችላል። ግን አሁን እንዳለው በብዛት የውጭ እንትን ነው፣ ይመጣል፣ መሬቱ ይሰጠዋል።
ድርጅቶች
ግን ከመሬቱ የሚፈናቀለው እኔ ምን አገኘሁ የሚል እንትን ውስጥ ይገባል። እና ይሄ ይመስለኛል ችግር ነው።
አቶ ሽፈራው፣ እርስዎ ብዙ ጊዜ እነኚህ አዋጆች በትክክል ተግባር ላይ አልዋሉም ይላሉ። ሌላ አብዮት ያስፈልጋል ማለት ነው።
እንግዲህ የገጠርም ሆነ የከተማ መሬት በትክክል እስካሁን ድረስ ስራ ላይ አልዋለም የምልበት ምክንያት ቀደም ብሎ ገበሬው ዋስትና አልተሰጠውም ስለምል ነው። በእጁ አቶ ታምራት እንዳለ መሬት ላራሹ አለ እንጂ የህዝብ ሆናል አለ እንጂ አዋጁ ዋስትና ሰጥቶት ያንተ ነው እረስ ማንም አይነካውም ብሎ ዋስትና አልተሰጠውም። በዚህ ምክንያት በጥርጣሬ ነው እንግዲህ የህዝብ ሆነ እንበል እንጂ ህዝቡ ገበሬው የመንግስት ይላል። የከተማም እኮ የመንግስት ነው የምንለው አይደለም እንዴ? የመንግስት ማለት ደግሞ የማንም አይደለም ማለት ነው። አሁን land grab እዚህ ከተማ አካባቢ ግፊቱ ለምንድን ነው? ህዝቡ በእጁ ያለው ዋስትና ያለው ነገር የለው። የከተማ መሬት እንደ አጋጣሚ ሆኖ ከተማ ያሉት ሰዎች ካርታ አላቸው። ይህንን ካርታ ይዞ አንድ ሰው መጥቶ አይገፋውም፣ አይገፋትም። ፍርድ ቤት ሄዶ ይካሰሳሉ። ገጠር ያለ አልነበረም። አሁን ነው ቀስ በቀስ እየመጣ ያለው እና አሁንም transition ላይ ነው። በእውነቱ ወጥ በሆነ መልኩ ይህ ተደርጎ አልተጠናቀቀም። የከተማው ካርታ እየተሰጠ ነው ለሰው። አሁን የገጠሩ ሰርቲፊኬት ነው የሚባለው እየተሰጠ ነው። ይሄ አልተዳረሰም። ይሄ እንደ ዋስትና ነው። እኔማ ያ ዋስትና ለምርትም ለምርታማነትም ይረዳል ብዬ እገምታለሁ። ለዚህ ነው አልተጠናቀቀም። አሁንም እየሄደ ነው፣ የስራ ላይ እየዋለ ነው። ከዚህ ባሻገር የአገር ልማትን በተመለከተ እርሻና ኢንዱስትሪ የተደጋገፉ ናቸው። የኢህአዴግ መንግስት ቀደም ብሎ እርሻ መር ኢንዱስትሪ ልማት Agricultural Development Led Industrialization ብሎ አንድ ፖሊሲ ስትራቴጂ አውጥቶ በዚህ ስራ ነው የቆየው። አሁንም እየሰራ ያለው። እንግዲህ ኢንዱስትሪ የሚለማው እርሻው ሴክተር ሲለማ ነው። እርሻ ሴክተር የሚለማው ኢንዱስትሪ ሴክተሩ ሲለማ ነው እና ሁለቱም ተደጋግፈው ነው። ወደ ሌላ ሀገር ሄደን ያየን እንደው ለምሳሌ አውሮፓ ከኢንዱስትሪ አብዮት በእንግሊዝ ሀገር የተከሰተው እንግሊዝ የኢንዱስትሪ አብዮት በ1800 1780 አካባቢ ነበረ። ከዛ ጀምሮ የኢንዱስትሪ ልማት እየተስፋፋ ነው መጣ። አሁን ወደ ኋላ ተመልሰን በ1900 እንደ አውሮፓ አቆጣጠር ያየን እንደሆነ የአውሮፓ የእርሻ ሴክተር ልክ እንዳሁን እንዳለን ወደ 40-50% ይይዝ ነበር። የቀረው አገልግሎትና ኢንዱስትሪ ነበሩ። ዛሬ አሁን አውሮፓ ደህና ያየን እንደው የእርሻ መንምኖ መንምኖ 2% 3% ነው የሚይዘው።
10%.
አሜሪካ 2% ነው የሚያይለው። Service አገልግሎት ወደ 80፣ ከ70 እስከ 80፣ ኢንዱስትሪ እስከ 20% እየሆነ ሄደ በሂደት። እና dynamic በሆነ መልክ ያየን እንደሆነ የአንድ ሀገር የኢኮኖሚ ልማት ይህንን ተከትሎ ነው። ይህንን ሀገር የተመለከትን እንደሆን በግልጽ በሚታይ ሁኔታ ባይሆንም ይሄ ቀስ በቀስ እየተካሄደ ነው። የእርሻ ሴክተር ወደ 45 48% የነበረው የዛሬ 20 ዓመት እንደዚህ 5 ዓመት ዛሬ ወርዶ ወደ 40% መጥቷል። አገልግሎት እንደ አጋጣሚ የሆነው ሴክተር ወደ 45 ሄዶ ኢንዱስትሪ ብዙም አይደለም፣ ቀስ በቀስ እየሄደ ነው። እና አንድ ስታቲስቲክስ በትክክል ማስታወስ ከሆነ ለምሳሌ ኢንዱስትሪ value added የዛሬ 5 ዓመት ወደ 70-80 ቢሊዮን ብር ነበር። ዛሬ ኢንዱስትሪ ሴክተር ወደ 400 ቢሊዮን ደርሷል። ከ75 400 ማለት ወደ 5 እጥፍ እያደገ ነው እና ቀስ በቀስ እድገቱ አለ። እርሻ ሴክተር አሁን ገጠር ገጠር እንላለን እንጂ ገጠር ያለው ሕዝብ ወደ ኢንዱስትሪ መምጣት አለበት። ኢንዱስትሪ በትንሽ ቦታ በትንሽ ኢንቨስትመንት ብዙ ሰው accommodate ያደርጋል። እርሻ ግን ዘላለም እዛቸው ስለሆነ ብዙ በብዛት ከእርሻ ተነስቶ labor force ይሆናል። የግብርና ገበሬው labor force ይሆናል፣ ኢንዱስትሪ labor force። እና አሁን እየተደረገ ያለው አቅጣጫ እኔ እንደሚመስለኝ በዚህ በአሁኑ ፖሊሲ የኢንዱስትሪ ፓርኮች የሚባሉት፣ የ agro industrial ድርጅቶች ፓርኮች የሚባሉት ይህንን labor absorb እንዲያደርጉ ነው። እና ይሄ ደግሞ የገጠሩን መሬት ነፃ እያደረገ ወደ ከተማ እየተስፋፋ ነው የሚሄደው ሰው። ለምሳሌ አሁን የአዋሳውን የወሰድን እንደው አንድ ፓርክ እስከማውቅ እስከ 60,000 ሰው ይቀጥራል ተብሎ ነው እንግዲህ ሪፖርት ሊሆነው። 60,000 ማለት direct employment ነው፣ ቀጥታ employment ነው። ይሄ spillover የሚባል አለ። ከዚህ ሌሎች አገልግሎት የሚሰጡ አሉ ብዙ ለዚህ እና በትንሹ እስከ 300-400 ሺህ ሰው ሊሄድ ይችላል ከአንድ ፓርክ እኔ ስመለከት። እና የዚህ ፓርኮች 10 ያህል ታቅደዋል በሀገሪቱ። እና ይህ labor force ከገጠር መምጣት አለበት። ከገጠር ሲመጣ የገጠሩ መሬት ደግሞ ነፃ ይወጣል እና dynamic በሆነ መልኩ ያየን እንደሆነ ይሄ ነው የሚሆነው። አሁን ምዕራባውያን በፕላን አይደለም ኢኮኖሚያቸው፣ ያው ካፒታሊስቶች ነበሩ እና አሁን ቅድም እንዳልን ከገጠር ሰው ወደ ኢንዱስትሪ ቀስ በቀስ እየሄደ ከ50-60% ሁለት ገብተዋል። እና እኛ የተለየ ነው የምንልበት ምክንያት አይኖርም፣ ግን ጊዜ ይወስዳል እና አቅጣጫው ትክክል ይመስለኛል። ሳየው የኢንዱስትሪ ፓርኩ፣ የውጭ ኢንቨስትመንቱ፣ ለምን land grab የምንለው፣ የመሬት grab የምንለው ይሄ እየተለቀቀ የሚሄድ ነው በሂደት። እንደ ዛሬ አይደል። Dynamic በሆነ መልክ ያየን እንደው የዛሬ የተወሰነ ዓመቶች ገበሬ ሆነ አይኖርም ህዝባችን። ወደ ኢንዱስትሪ መምጣት አለበት፣ የግድ ደግሞ መምጣት አለበት እና በሂደት እንደሌላ የኢኮኖሚ ህግ ነው ማለትም እንችላለን። ከ primary ወደ secondary፣ ከ secondary ወደ tertiary እየሄድን ነው እና እኔ አቅጣጫው ትክክል ነው ብዬ ነው ማስቀምጠው።
አቶ ታምራት በዚህ አይስማሙም ይመስለኛል።
Well, ላለመስማማት ብዬ ሳይሆን አይመስለኝም።
ትክክለኛ ነው ብለው የሚያስቡት
ምንድን ነው፣ አንድ ነገር ቴክኖሎጂ አሁን በጣም ተለውጧል። ድሮ ከነበረው ሰውን እየተካ እንጂ ሰው የሚያቅፍ ቴክኖሎጂ አይደለም። አሁን ያለው industrialization ውስጥ አብዛኛው ድሮ በሰው የሚሰራ ስራ በማሽን እየተሰራ ነው። ይሄ ራሱ በፊት የነበረውን የሂደት ይዘት ይቀይረዋል የሚል እምነት አለኝ። ሁለተኛ ቀስ በቀስ ከጊዜ በኋላ ለሚለው እሱም ለመከራከር አስቸጋሪ ነው። ጊዜው ምን ያህል ይለጠጣል ነው። ግን የእኛን ሀገር ብንወስድ፣ ስለእኛም ሀገር ነው የምናወራው። 100 ሚሊዮን ህዝብ አለን ይባላል። ከዛ ውስጥ ከ80 እስከ 90 የሚሆነው በእርሻ የሚተዳደር ህዝብ ነው። እና ያንን ህዝብ እንዲህ በአጭር ጊዜ ውስጥ ዘመናዊ እርሻ አምጥቶ እሱ የሚያርሰውን እርሻ በመኪና ወይም በትራክተር በምን እየተኩ ወደ አገልግሎት፣ ወደ service፣ ወደ manufacture ወዲህ ለመሸጋገር ረዘም ያለ ጊዜ ይጠይቃል። ምክንያቱም የህዝቡን ቁጥር ብዙ ነው። ሁለተኛ ልማት የሚለው ቃል በጣም ከዘመናዊነት ጋር ያዛምዱታል። ለእኔ እንደሱ አይደለም። አንድ ትንሽ መሬት በዘመናዊ መንገድ ከሚታረስ እርሻ እኩል ምርታማ ከሆነ ለምቷል ማለት ነው። እና እነኚህ ትናንሽ እርሻዎች ተገቢውን ድጋፍና የበለጠ የማምረት ግብዓት ካገኙ ከሰፋፊው እርሻ ባላነሰ ምርታማ ሊሆኑ ይችላሉ። እንዲያውም ያኛው በሰፊው በትራክተር የታረሰ እርሻ አረሙ በሰው እጅ አይደፈርም፣ የግድ በኬሚካል ነው። ያ በሰፋፊው እንትን የታረሰ እርሻ ሰብሉ በሰው እጅና በማጭድ አይነሳም፣ የግድ በማሽን። ሰው ማሽኑ ሰውን እየተካ እየተካ ይሄዳል። ያ የሚተካው ሰው የት ነው የሚሄደው ጥያቄ ስላለ ነው።
ምን ውስጥ ይገባል?
ምናልባት እኛ ላለንበት ዘመንና እኛ ላለንበት ሁናቴ እነ ቻይና የተከተሉትን፣ እነ South Korea የተከተሉትን ትንሽ እርሻዎችን የበለጠ ምርታማ አድርጎ ለኢንዱስትሪው መጋቢ አድርጎ ቀስ በቀስ አቶ ሽፈራውም እንዳለው industrialization አይቀርም፣ ግን አንዱ አንዱን እየደገፈና እየተጠባበቀ የሚሄድበት ስርዓት የተሻለ አማራጭ ነው የሚል እምነት ስላለኝ ነው እንጂ መሰረታዊ ልዩነት አይደለም።
አሁን ብዙ ጊዜ እነዚህ ትናንሽ የገበሬ ማሳዎችን ለመደገፍ ከምርጥ ዘርና ከማዳበሪያ የበለጠ ሌሎች ቴክኖሎጂ ያፈራቸው ድጋፎች ያስፈልጋሉ፣ ትኩረታችን እሱ ላይ መሆን አለበት የሚሉ ሰዎች አሉ። በአንድ በኩል ደግሞ እንደውም ወደዚህ ወደ የኢንዱስትሪ ፓርኮቹና ወደ ኢንዱስትሪ ወደ manufacturing የሚደረገው ትኩረት ነው መቅደም ያለበት የሚሉ ሰዎች አሉ። እንግዲህ ሁለቱም ክርክር ነው። የትኛው ያዋጣናል የሚለው የተለያየ ሀሳብ ማስተናገድ ይቻላል፣ ችግር የለውም። ግን ይሄን ትኩረት ሊሰጠው ይገባል ይላሉ።
የትኩረቱ መጠን እኮ ነው። እና ትኩረት ማለት focus ነው። Priority ማለት ሌላ ነው፣ ቅድሚያ ነው።
ሌላ ነገር
እና ከእርሻው ይልቅ ለኢንዱስትሪው priority እንስጥ ወይ ቅድሚያ እንስጥ ከተባለ እኔ ችግር የሚፈጠር ይመስለኛል። ግን ሁለቱንም አግባብ ባለው መንገድ ትኩረት መስጠት ይቻላል። ሌላው እኛ ሀገር ቅድም አንስተሽው ነበረ። በተለይም በቂ ዝናብ በማይገኝበት ጊዜ ድርቅ ይመጣል። ራሳችንን የመመገብ ችግር አለን እና እኛ ሀገር ያለው በመስኖ የሚታረስ እርሻ በጣም ትንሽ ነው፣ በጣም ትንሽ ነው። እና መስኖ እርሻ ላይ ማተኮርም ራሱ አንድ የልማት አቅጣጫ ነው።
መስኖ
አንድም መስኖ እስካለ ድረስ በዓመት አንዴ የሚመጣ ዝናብ ሳይሆን ውሃው እንደ ልብ ስለሚገኝ ሁለት ሶስት ማምረት የሚቻልበት ሁናቴ አለ። የትንሽ እርሻ ብዙ ምርት ሁለት ሶስት እጥፍ ምርት ሊያመጣ ይችላል እና
ስንዴ ከመግዛት ይገላግለናል ነው።
ይገላግለናል። ዝናብም አንጋጦ ከማየት ይገላግለናል።
አዎ ይገላግለናል። አዎ እንደው አንድ መደምደሚያ ቢሆነን መቼም በመሬት ጉዳይ ላይ ነው የተነሳ ነውና አሁንም እንደዚሁ የህግ ጥያቄዎችም ይነሳሉ። መሬትን በሚመለከት የመሬት ባንክ የሚለው ጉዳይ በክልሎችና በማዕከላዊ መንግስት በኩል የሚፈጠር አንዳንድ ፍትጊያም አንዳንዴም ጥያቄዎች አሉ። እንደገና ደግሞ የክልሎች ደግሞ ይሄ ለይቶ ይሄ መሬት የኔ ነው የሚለውን ነገር አንዳንድ ሀሳብ ብትሰነዝሩበትና በዚሁ ብንደመድመው ብዬ ነው።
ይሄ እንግዲህ የህገ መንግስቱ ጉዳይ ይመስለኛል። በህገ መንግስቱ መሰረት መሬት የክልሎች ነው። የፌዴራል መንግስት እዛ ውስጥ ሊገባም አይችልም። በዛ መሰረት ከገባ ደግሞ ችግር ይፈጠራል ብዬ ነው የምገምተው። እርግጥ ክልሎች አሁን እንግዲህ በተሟላ ሁኔታ የፌዴራል structure የያዙ እንጂ ሁሉም አንድ ደረጃ አሉ ማለት አይቻልም። ይህንን መሰረት በማድረግ የፌዴራል መንግስት በአንዳንድ ክልሎች የገባ መሬቶች ላይ ስምምነትም ይሁን በሌላ ይዘት እየገባ ነው። ግን ይሄ የሚቀጥል አይመስለኝም። በነገራችን ላይ የ federal structure ለዚህ ሀገር ሌላ አማራጭ የሌለው ስርዓት ነው። መጠንከር አለበት። እየጠነከረ ይሄዳል። እየጠነከረ በሄደ ቁጥር እርዳታ ያስፈልጋቸዋል የሚባሉት ክልሎች እየተጠናከሩ ሲሄዱ የፌዴራል መንግስት የግድ እጁን ማውጣት አለበት እና እንደዚህ የሚቀጥል አይሆንም እና የመሬት ጥያቄ በመሰረቱ የክልል ጥያቄ፣ የህዝብ ጥያቄ ስለሆነ ህዝቡ በየክልሉ ተደራጅቶ የራሱን ሀብት እንዲያዝበት ያስፈልጋል።
ክልሎች
እና እኔ የምመለከት እንግዲህ ከ federal constitution ኑ ጋር እና ከፌዴራል ስርዓቱ ጋር ጥንካሬ ጋር አብሮ ተያይዞ የሚሄዱ ናቸው። ይሄ በእውነቱ እኛ ብዙ ጊዜ የዚህ ሀገር የተከሰተውን ነገር እንደ ትንሽ ነገር አድርገን ነው የምንቆጥረው እንጂ በአጭር ጊዜ ውስጥ ብዙ ነገሮች ይደረጋል። አሁን እርሻ ግብርና ወስደን ያየን በአጭር ጊዜ ውስጥ ብዙ ለውጥ ተደርጓል። በ production፣ በምርት እኔ አስታውሳለሁ በአፄ ኃይለሥላሴ ጊዜ በ1974 የግብርና ምርት ምን ያህል ነበር? 4 ሚሊዮን ቶን ነበረ። አሁንም በደርግ ጊዜ ትዝ ይለኛል የመጨረሻ የኢትዮጵያ ግብርና ምርት ወደ 7 ሚሊዮን ቶን ነበር ያለውን ስታቲስቲክስ በመውሰድ። አሁን በዚህ ዓመት ባለው ስታቲስቲክስ መሰረት ፕሮጀክት የሚያደርጉት 34.5 ሚሊዮን ቶን ይሆናል ተብሎ ነው። ይህ እንግዲህ የደርግ ጊዜ ወስደን ያየነው እንደሆነ 5 እጥፍ፣ production ኑ 5 እጥፍ ነው። ወደኋላ ተመልሰን አፄ ኃይለሥላሴ ጊዜ ያየንን የወሰን እንደሆነ production ኑ ብዙ 7 እጥፍ እየሆነ ነው ምና እድገቱ እያለ እድገቱ ይታያል፣ ግን
የህዝቡ ቁጥርም እንግዲህ እዚህ ውስጥ አዎ
ህዝቡም አብሮ እያደገ ነው እና የኢኮኖሚው structure እየተለወጠ ነው የሚሄደው። Structure ኡ ቅድም እንዳልን አሁን ግብርና ወደ 40% ወርደዋል። እንደ አጋጣሚ እንደ ሌሎቹ አገር ሳይሆን የዚህ ትንሽ anomaly የምናየው አገልግሎት የምንል ከኢንዱስትሪ ቀድሞ በዚህ ወደኋላ ቀር አገር ሆነን ኢንዱስትሪ ቀድሞ ሄደ።
ማደጉ አገልግሎት
መቅደም አልነበረበትም አገልግሎት። ኢንዱስትሪ ቀድሞ ወደ መጨረሻው tertiary እንደሚባለው እዛ ስንደርስ ወደ አገልግሎት መሆን ነበረበት እና ለውጦች አሉ። ይህንን ለውጥ recognize ማድረግ አስፈላጊ ይመስለኛል እና በአንድ ጊዜ አይሆንም፣ ሁሉም ቀስ በቀስ ነው እና የእኛ ትንሽ advantage አለን የምንለው globally ያየን እንደሆነ አሁን ቻይና ብዙ ለውጥ አምጥቷል በአጭር ጊዜ ከ80 በፈረንጆች አቆጣጠር እስከ ዛሬ ድረስ 2018 ብዙ ለውጥ አምጥተዋል። ይሄ 40 ዓመት ውስጥ ነው። ምዕራባውያንን ይሄ ረጅም ጊዜ ወስዶባቸዋል። 100 200 ዓመት ወስዶባቸዋል። እኛ ወደ መጨረሻ ስላለን ከዚህ ሁሉ ለመማር እንችላለን ብዬ ገምታለሁ። እየተማርን ቴክኖሎጂም ቢሆን እየቀሰምን በትክክለኛ ፖሊሲና ስትራቴጂ የምንመራ ከሆነ ሁሉም ለእኛ ጥቅም ነው የሚሆነው። አሁን ወደዚህ የሚመጣው ኢንቨስትመንት ወዶም አይደለም። ቻይና አንደኛው ነበረች እኮ። ኮሪያም በ60ዎቹ እኔ ትዝ ይለኛል ነፍስ ወከፍ ገቢያቸው ከኢትዮጵያ በታች ነበር፣ $80 በ1960። ዛሬ የምናውቀው ነው። ቻይናም እንደዚሁ እና ብዙ እየተማርን ከእነሱ ደግሞ የምመጣበት ምክንያት flow አለ፣ ይፈሳል። ኢንቨስትመንት ወዶ አይደለም። የ infrastructure መኖርንና የዋጋ የ labor የሰራተኛ ዋጋ እያየ ነው የሚመጣው፣ ወዶ አይደለም። የቻይና በጣም ከፍ ስላለ ነው ወዲህ የሚመጣው። ከአሜሪካ ከምዕራብ አውሮፓ ወደ ቻይና ሄደው ቀደም ብሎ ይህንኑ ነው፣ የ labor cost ኡ በጣም ዝቅተኛ ስለሆነ፣ አሁን እኛ በጣም ዝቅተኛ ስለሆነ ነው ወደዚህ የሚፈሰው።
ዝቅተኛ
ይሄ ደግሞ ለሰራተኛው ምንም ይጎዳ እንጂ ለጊዜው የ stock capital ኣችንን እያሰፋ እያሰፋ ይሄዳል እና በዚህ ዓመት አሁን ወደ ባለፈው ጊዜ የሰማሁት ስታቲስቲክስ 2.3 ቢሊዮን ዶላር ኢንቨስትመንት እዚህ ሀገር ገብቷል በግማሽ ዓመት ነው።
እውነት
ባለፈው ጊዜ 4 ቢሊዮን ይባላል እና የትንሽ ኢንቨስትመንት አይደለም፣ ለውጥ ያመጣል፣ employment አለ እና ቀስ በቀስ እያለ የሚሄድ ይሁን እንጂ ለውጡ ከጊዜ ጋር የሚመጣ ይሆናል ብዬ ገምታለሁ።
ይሆናል ነው የሚሉት አቶ ታምራት።
አይ መቼም ለውጥ አይመጣም ከሚል አልተነሳሁኝም። እሱም እንዳለው ቀስ በቀስ ነው የሚሄደው። ግን እዛ የሚፈለገው ለውጥ ላይ ለመድረስ በየትኛው አቅጣጫ ማዝገም ይሻላል ከሚለው ነበር። መጨረሻ ላይ የተነሳው ጥያቄ እንደገባኝ ከሆነ በዚህ በክልሎችና በማዕከላዊ መንግስቱ ወይም በፌዴራል መንግስቱ መሀል ያለው፣ በተለይም በመሬት በኩል ያለው ጥያቄ አወዛጋቢ ነው። በዚህ ላይ ያላችሁ አስተያየት ምንድን ነው ነበር ይመስለኛል።
አዎ
አቶ ሽፈራው እንዳለው ይሄ ጥያቄ መሰረታዊ እንትኑ ህገ መንግስቱ ይመስለኛል። ዳር ድንበሩ የት ላይ ነው? እንግዲህ በመሬትም ሆነ በሌላውም resource ማዕከላዊ መንግስት ክልል ውስጥ እጁን ሊከት የሚችለው በየትኛው በየትኛው እና እስከምን ደረጃ ድረስ ነው። ክልሎችም ደግሞ አይ ይሄ ያንተ አይደለም፣ ይሄ የኔ mandate የኔ ስልጣን ነው፣ ይሄ ሊደረግ አይችልም ብለው ሊከራከሩ የሚችሉበት መስመር በግልጽ ምናልባት constitution ላይ በግልጽ አልተተለመ እንደሆነ በግልጽ መተለም ይኖርበት ይሆናል። ከዛ ውጪ በእኔ ግምት እንኳን እንደኛ ብዙ ብሔረሰብ ያለው ሀገር ቀርቶ ሁለት ሶስትም ወይም አንድም ብሔረሰብ ያለው እንትን ፌዴራላዊ መዋቅር በደንብ መስራት እስኪችል ድረስ ብዙ ጊዜ ይወስዳል። አሜሪካንን ብንወስድ ለምሳሌ ለብዙ ጊዜ በስቴቶቹና በፌዴራል መንግስቱ መካከል አሁንም 100% ችግራቸውን ፈተዋል ብሎ ለመናገር አዳጋች ነው። እና እኛ ከፍጹም ፍጹማዊ ከሆነ የንጉሳዊ አስተዳደር፣ ፍጹማዊ ከሆነ ወታደራዊ አስተዳደር ወደ ፌዴራል ነው የተሸጋገርነው።
እመርታው።
እምርታ ነው፣ ከባድ እምርታ ነው። እና ችግሮች ይኖራሉ አሉ። ግን እነኚህ አንዳንዶቹ የህግ መፍትሄ የሚጠይቁ ናቸው። አንዳንዶቹ የፖለቲካ መፍትሄ የሚጠይቁ ይመስለኛል። ግን እንደው በየጊዜው እየተነሳ ከምንሰማው፣ በተለይ ወደ land grab ምናምን ከሄድን፣ ክልሉ ከዚህ እኔ ጋር ከሚመጣው ጥቅም ወይም ልማት ምናምን ምንድን ነው የኔ ጥቅም፣ የኔ ድርሻ ምንድን ነው የሚለው ስላላረካው ይመስለኛል። እና ያንን በድርድር በሚያረካው መንገድ ማስተናገድ ከተቻለ ይሄ ችግር እየተቃለለ ይሄዳል ብዬ ገምታለሁ።
የመሬት ጉዳይ ነው የመጀመሪያው ርዕሳችን። ብዙ ተወያይተናል። በጣም አመሰግናለሁ ሁለታችሁንም። አድማጮቻችን ከኛ ጋር የነበሩት አቶ ታምራት ከበደና አቶ ሽፈራው ጃሞ ነበሩ። ሁለታችሁንም ከልብ አመሰግናለሁ። አድማጮች ከኛ ጋር ስለነበሩም አመሰግናችኋለሁ።
አመሰግናለሁ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።